ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ። ግን
ምን አለችኝ ብለህ ልትጨነቅ አይገባም። ለአንተ የሚሆን መልስ ጨርሻለሁ። ይህንን ስል አንተን ማውራት አስጠልቶኝ እንዳይመስልህ።
ነገር ግን እናንተ የተረዳችሁበት መንገድ ያው ለካሜራ ላይ ማስገባት አልነበረብኝም ብዬ እስካስብ ድረስ አድርሳችሁኛል።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ውድ ቤተሰቦቼ ሁላችሁንም። ዛሬ እንግዲህ ሰሞኑን በተፈጠሩ ሁለት ጉዳዮች ላይ እኔም የራሴን የሆነ ነገር ማለት እፈልጋለሁ። ከዛ በፊት ግን ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like፣ share በማድረግ ቪዲዮን ጀምሩት። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እየጋበዝኳችሁ ወደ መጣንበት ጉዳይ እንገባለን። አብራችሁኝ ቆዩ። አንዳንዴ ሁሉን ነገር እዚህ ጋር አምጥተን ካልዘረገፍን እንሞታለን እንዴ? የራሳችን የምንላት ትንሽ ትንሽ ነገር እንኳን በውስጣችን ብናስቀምጥ ምን ችግር አለው? ሞት አይመጣም አይደል እንዴ? ይህንን ማለት የፈለግኩት ሰሞኑን ለተጣሉት ጥንዶች ለማማ ጨቤና ለቢኒያም፣ የሰው ልጅ ይፋቀራል፣ ይጣላል። ይሄ አዲስ ነገር አይደለም። አሁን ላይ እንደውም እንደዚህ አይነት ክስተቶች በጣም ከመብዛታቸው የተነሳ normal ሆኗል። ምንም የሚገርም የሚደንቅ ነገር የለውም። እንደዚህ አይነት ነገር ግን ለምን ተጣሉ አይደለም ያልኩ ያለሁት። እነዚህ ሁለት ጥንዶች ከመጀመሪያው ጀምሮ የነበራቸውን ነገር ሲያሳዩን ነበር። እጅግ በጣም ደስ ይል ነበር። ማሻላ እኛም መልካም ምኞታችንን ገልጸንላቸው ነበር ደስ ብሎን። ዛሬ ላይ ደግሞ እንደዚህ አይነት ነገር ተፈጠረ። አዲስ ነገር አይደለም፣ ይፈጠራል። ግን በተለይ ደግሞ በባልና በሚስት ዙሪያ ሲሆን ነገሮችን በውስጣችን የምናስቀራቸው ነገሮች ሊኖሩ ይገባል። ሁሉን ነገር እንኳን አይደለም ስለ ጥል፣ ስለ ፍቅር ሁሉን ነገር እዚህ ጋር እየመጣን የምናሳይ ከሆነ ጥሩ አይመጣም፣ መጨረሻው አያምርም እና ቁጥብ ልንሆን ይገባል። ምንም እንኳን የሚዲያ ተጠቃሚ ብንሆንም ሚዲያ ላይ share የምናደርጋቸውና የማናደርጋቸው ነገሮች ሊኖረን ይገባል። ባሌ እንደዚህ ያደረገኝ፣ ሚስቴ እንደዚህ ያደረገችኝ፣ እንደዚህ ሰረቀችኝ፣ እንደዚህ ወጣ፣ እንደዚህ ወረደ። እነዚህ ሁለት ጥንዶች እኮ አንደኛ ኢክሩ እርጉዝ ነች። ነገ በድጋሜ መልሰው ሊታረቁ ይችላሉ። ምክንያቱም በመካከላቸው ልጅ ሊኖር ነው። ኢንሻአላህ አላህ በሰላም ይገላግላት። መልሰው ሊታረቁ ይችላሉ። ግን እዚህ ጋር ትርፍ ነገር መነጋገሩ ሚዲያ ላይ እሱ እንደዚህ ያደረገኝ፣ እሷ እንደዚህ ያደረገችኝ መባባሉ ወደፊት አብረው ቢሆን ምን አይነት ስሜት ይፈጥርባቸዋል? በተለይ ደግሞ እማማ ጨቤ ከእናቷ ጋር ሁና የሰራችው ቪዲዮ እናቷም ጭምር እንደዚህ እንደዚህ አደረጉ ብለው እንደዚህ እንደዚህ አደረጋት ብለው ሲያወሩ ነበረ። ግን እሷ የእሷ ሲሆን እሳቸው ግን ይሄንን ባይሉ መርጣለሁ። እና የሰው ልጅ በውስጡ የሆነ ቂም ከያዘ ያን ቂም ለማስወገድ ብዙ ጊዜ ይፈልጋል እና እነሱ ቢታረቁ እንኳን ከእናታቸው ጋር ከእናቷ ጋር ጥሩ ስሜት ላይኖረው ይችላል። እና እንደዚህ አይነት ነገር እንደዚህ አይነት ቪዲዮ ሚዲያ ላይ ባይወጣ ጥሩ ነው ብዬ ነው የማስበው። ያው ግን ወጥቷል። ግን ድጋሜ እንደዚ አይነት ነገር ባይፈጠር ጥሩ ነው። ምክንያቱም መልሰው ሊገናኙ ይችላሉ። ባልና ሚስት ተሰዳደቡም ተደባደቡ መልሰው ሲገናኙ ዳር ላይ ግን ለእሷ ወይም ለእሱ ወገን ሁነው የተለያየ ነገሮች ያሉ ሰዎች በኋላ ላይ እነሱ ዳር ነው የሚቀሩት እና በባልና በሚስት መካከል ምንም ነገር ባንል፣ በተለይ ደግሞ የቅርብ ሰዎች እኛ በሚዲያ የምናውቃቸው ሰዎች ሚዲያ ላይ ነው። ዛሬ የሆነ ነገር አላቸው አልን፣ ነገ የሆነ ነገር ልንል እንችላለን። በቅርበት ስለማንገናኝ ምንም አይነት የሚደርስብን ነገር ይኖራል ብዬ አላስብም። ግን የቅርብ ሰዎች በእሷም ከሱም በኩል ከሷም በኩል ያላችሁ ምንም አይነት መጥፎ ነገር ባትናገሩ፣ ከቻላችሁ ብታስታርቋቸው፣ ካልቻላችሁ ደግሞ ዱዓ አድርጉላቸው እንዲታረቁ ወይም ደግሞ ተለያይተውም ቢሆን በሰላም ሁለቱም እንዲኖሩ ባሉበት ዱዓ አድርጉላቸው። ከዛ በተረፈ ግን መልካም መጥፎ ነገር ባትናገሩ ጥሩ ነው ማለት የምፈልገው። ስለነዚህ ሁለት ጥንዶች እንግዲህ ያለኝ ሀሳብ ይሄ ነው። ወደ ሌላኛው ሀሳቤ እናልፋለን። አሁንም በድጋሚ አብራችሁ ይቆዩ። ይህን ቪዲዮ ስታዩ መጀመሪያ ታይቷችሁ የነበረው የቤቱ ሁኔታ ነበር እና አብዛኞቻችሁ ቪዲዮ ስትሰሩ የነበረው እንዴት ቤት አልሰራችም፣ ቤታቸው ምን ይመስላል ምናምን ምናምን አይነት ነገር ነበር። ምን አለ እንኳን ደስ ከሚለው ነገር ጀምራችሁ አነጋገራችሁን የሆነ በእንትን ብታደርጉት ማለት ነው። ማለት በቃ ደስ ከሚለው ነገር ጀምራችሁ በሰላም መግባቷን፣ በሰላም ከቤተሰቦቿ ጋር መገናኘቷን፣ እዚህ ጋር ቪዲዮ ላይ ነው የታየኝ የእናት ደስታ ነው የታየኝ ማለት ነው። ስመው እንኳን ሊበቃቸው አልቻለም። በቃ ሊጠግቧት አልቻሉ። ደስ የሚል የእናትና የልጅ ፍቅር ይታያል። ስለዛ ነገር ግን አላወራችሁም። ቀጥታ ሄዳችሁ ስለ ቤት ምናምን፣ ቤት እኮ ስላማረ ፍቅር የለም፣ ቤት ስላማረ ደስታ የለም። በእርግጥ ቤታችን ቢያምርም ደስ ይለናል። ግን ደግሞ ካልቻል ባያምርም ባለን ነገር ደስተኛ ከሆንን በላጩ ነገር እኛ ደስተኛ መሆናችን እንጂ የቤታችን ማማር ወይም የቤታችን ውበት አይደለም። በዛ ውስጥ ደስታ ከሌለም ማለት ነው። እና ደስ የሚል የእናትና የልጅ ፍቅርን ነው እኔ መጀመሪያ የታየኝ ያየሁት እና እጅግ በጣም ደስ ብሎኛል። ስለ ቤቱ ጉዳይ እኔ ጥሩ ነገር ባይ ደስ ይለኛል። ካላየሁም ደግሞ አይከፋኝም። ያ ማለት ይሄ የእነሱ ህይወት ነው። እነሱ ተመችቷቸው እየኖሩ ነው እና እኔ ምን አገባኝ? የፈለጉበት አይነት ቤት ውስጥ ቢኖሩ እኔ የሚመለከተኝ ነገር የለም። ሊያሳስበኝም እና እንደዚህ ሊያናግረኝም አይገባም። እና ብዙዎቻችሁ ለንግግራችሁ ትንሽ እንትን ብታበጁለት ጥሩ ነው። የሰው ሞራል የሚባል ነገር አለ። በነገራችን ላይ ልጅቷ የቤት ችግር እንደሌለባት ባሏ መልስ ሰጥቷል፣ ዳውድ ማለት ነው። ሰሚራ በዚህ በአረብ ሀገር ስትኖር ሁለት ልጆችን ይዛ ስራ እየሰራች ባሏ እዚህ ሀገር ሳይኖር ልጆቿን የምታስተዳድር ሴት ነበረች። ይሄ ደግሞ ጀግናና በጣም ጎበዝ ሴት እንደነበረች ያመላክታል። ማንም ዘመድ ማንም እንትን በሌለበት በስደት ላይ ሁለት ልጆችን ይዛችሁ ማሳደግ ካለ ባል ይሄ በጣም ከባድ ነገር ነው። ይሄን ደግሞ እሷ ስታደርገው ነበር። ይሄን ስታደርግ ቆይታ በሰላም ወደ ሀገሯ ገብታለች እና ይሄ ትልቅ ጀግና ሊያስብላት የሚገባ ነገር ነው። እና ስለ ቤቷ ጉዳይ ደግሞ ዳውድ የሰጠው መልስ አለ። እስኪ ከሱ ከራሱ ሰምተን እንመለሳለን።
ቤት ለቤተሰብ ለምንድን ነው አልተሰራው ምናምን ላላችሁ ቤት አለ። ነገር ግን ማሰብ ያለባችሁ ምንድን ነው፣ የገጠር ሰው በአብዛኛው የሚፈልገው በአብዛኛው ገጠራማ ቦታ መኖር ይፈልጋል፣ እውነት ለማውራት ማለት ነው። ነገር ግን እናንተ የተረዳችሁበት መንገድ ያው ለካሜራ ላይ ማስገባት አልነበረብኝም ብዬ እስካስብ ድረስ አድርሳችሁኛል። ነገር ግን እኔ ደግሞ እንኳን ደስ አላችሁ በጣም ደስ ብሎናል ምናምን ትላላችሁ ብዬ ነው ወላሂ ያንን የለቀኩት ማለት ነው። ያው ስንገናኝ ያለውን ሁኔታ እንጂ የቤቱን ዲዛይን አረብ ቤት ጋር እያመሳሰላችሁ፣ እኛ ብዙ ማህበረሰብ እኮ የሚኖረው ጭራሮ ቤት ውስጥ ነው እኮ እናውቃለን። ነገር ግን ብዙ አመት ለኖሩት ኖራ ያንን ያህል አመት ለምን አልሰራችም ላላችሁ የኔ ሚስት ጀግና ናት፣ በጣም ስራ ወዳድ ናት፣ ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይህ መዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከእሷ ጋር ራሱ ተጣልተው ብዙ ጊዜ ያሸማግል ያለው ገጠር ለምንድን ነው የምትቀመጡት ብላ ማለት ነው። አረብ ሀገር እያለ ገጠር ለምን ትቀመጣላችሁ እዛ ለምንድን ነው ብላ ብዙ ጊዜ እኔ ራሱ ለምንድን ነው የምትቆጫቸው? የተመቻቸው ቦታ ይኑሩ፣ ወላሂ ነው የምላችሁ። እንደዛ እያልኩኝ ብዙ እሷን ስቆጣት ነበር።
እንግዲህ ዳውድ ባለቤቷ እንደነገረ የቤተሰቦቿ ምርጫ እንጂ የእሷ ቤት አለመስራት ችግር አይደለም ተብላችኋል። ብዙ ጊዜ የሆነች ነገር ስናይ በዛች ነገር ላይ ለመናገር በጣም እንቸኩላለን፣ ነገሮችን ሳናጣራ እና ብዙዎቻችሁ ይችን ልጅ የወቀሳችኋት ደግሞ እናንተን ምንም ሳታደርጋችሁ በራሷ ጉዳይ እናንተ በማይመለከታችሁ ነገር ገብታችሁ ይችን ልጅ መጥፎ ነገር የተናገራችሁ የወቀሳችኋት ይቅርታ ልትጠይቋት ይገባል። ቤተሰቦቿ እዛ ቦታ ላይ መኖር ከመረጡ ይሄ የእሷ ችግር አይደለም። ከተማ ቦታ ቤት ሰርታላቸው እዛ እንዲኖሩ ትፈልጋለች፣ ግን እነሱ አልፈለጉም። የፈለጉበት ቦታ የመኖር ደግሞ መብት አላቸው። እናንተ ደግሞ ይሄን ነገር የመኮነን ስለዚህ ነገር መጥፎነት የማውራት መብቱ የላችሁም እና ልጅቷ ካለ ጥፋቷ የተናገራችሁ ያወራችሁ ሁሉ ይቅርታ ልትጠይቋት ይገባል። ዝም ብለን የሆነ የምናወራበት ርዕስ ስላገኘን ብቻ ይዘን የሮጥን ማውራት የለብንም። አንዳንድ ጊዜ የሰው ሞራል የሚባልም ነገር አለ። ሰሚራ ማለት ያው ብዙዎቻችሁ ታውቋታላችሁ። ባሏም እንደተናገረው በጣም ጎበዝ፣ ስራ ወዳድ፣ ጀግና ሴት ነች ሚስቴ ብሏቸዋል። እንግዲህ ማሻላ ባል ሚስቱን ሲያሞግስ እጅግ በጣም ደስ የሚል ስሜት አለው። ለማንኛውም ባልና ሚስቶች እስከ ቤተሰቦቻችሁ መልካም ጊዜ ብለናል። ይመቻችሁ ውድ ቤተሰቦቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄ ነበረ። ድጋሜ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰው።